የምናወጣበት እኮ አይደለም አይደል እንዴ? ትዳርን ቆይ ሰው እንዴት ነው የሚያየው? እኔ ይገርመኛል። እኔ የማየው ትልቅ ተቋም እንደሆነ ነው፣ ኃላፊነት እንደሆነ ነው፣ መተጋገዝ መደማመጥ እንዳለበት ነው። እራሱ የተዋረደ ሰው እኮ ነው ሴትን አዋረድኩ ብሎ ያስባል። እሱ ግን ከእሷ በላይ ነው የሚዋረደው። የምሬን ነው። ለምንድነው ክፋትን አናሳያቸው? በቃ በህይወታችን ሰዎች ሲመጡ መልካም ነገር ማድረግ ባንችል እንኳን ክፉ አንሆንላቸው፣ ክፉ ነገር አናሳያቸው። በቃ ማለት መልካም መሆን ቢያቅተን ክፉ ነገር አናሳያቸው። የእውነት። ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሰላም፣ እኔ ጋር ሙሉ ጤና እናንተ ጋም እንዲሆን የዘውትር ምኞቴም ጸሎቴም ነው። በአንቺ የተዋህዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። ወደ አዲስ ቪዲዮ ከመግባቴ በፊት ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን ይላክላት። ለሕዝቦቻችንም ደግሞ መተሳሰብን፣ መዋደድን ያድልላቸው። የጭካኔን መንፈስ ከሀገራችን ያጥፋልን፣ ስደትን ያርቅልን፣ ረድኤት በረከትን እግዚአብሔር አምላክ በሀገራችን በኢትዮጵያ ያወርድልን። እንዲሁም ደግሞ ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም በየሀገሩ እንኖራለን እንሰራለን እና ለዓለም ሰላም ይሁን እላለሁኝ። እንዴት ናችሁልኝ? ሳምንታችሁ እንዴት አለፈ? ሳምንታቱ ማለት ሳልመጣ በጣም ቆይቻለሁ፣ አልተመቸኝም ነበር። እንደምታውቁት ያው ክረምት እየገባ አይደለም ገባ እንጂ። ስለዚህ ስራ ይበዛል። ምንጣፍ እንትን ማድረጉ ምኑ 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 ብቻ ይበዛል። በዛ ላይ ይበርዳል። ለዛ ለዛ ነው የጠፋሁባችሁ። እንዴት ናችሁ እናንተ ጋር እንዴት ነው ስራ? እንዴት ነው? ክረምት ሲገባ ስራ ይበዛል። በነገራችን ላይ እኔ ያለሁበት አካባቢ እና እናንተ ጋርስ እንዴት ነው? አይዟችሁ፣ በርቱ፣ ራሳችሁን እየጠበቃችሁ ስሩ። የኔ ጀግኖች፣ እናንተ ጀግኖች ናችሁ። እናንተ ጎበዞች ናችሁ። መበርታት ነው ያለባችሁ፣ ጎበዝ መሆን ነው ያለባችሁ። እጅ እንዳትሰጡ፣ ለምንም ለማንም እጅ እንዳትሰጡ፣ እንዳትወድቁ። ብትወድቁ እንኳን ተጣጥራችሁ እንደምንም ሆናችሁ ተነስታችሁ በሁለት እግራችሁ ቁማችሁ ማስደመም ነው እንጂ ያለባችሁ እንደወደቃችሁ እንዳትቀሩላችሁ እወዳለሁኝ። እንዴት ናችሁ ታዲያ? ሁሉ ሰላም ነው አይደለ? ሰላማችሁ ብዝት ይበልኝ። በጣም ነው የምወዳችሁ ማከብራችሁ፣ የሚኮራባችሁ በስደት ያላችሁ እህት ወንድሞቼ፣ የምሬ ነው የምላችሁ። ምክንያቱም ምንም ስደት ላይ ስለሆንኩኝ ከምን እየተጋፈጥኩ እንደምኖር እኔ ስለማቅ እናንተንም እንደዛ ነው የማስበው እና እኛ ብርቶች ነን፣ ጀግኖች ነን፣ ጎበዞች ነን ብዬ ነው የማስበው። እኔ የምሬ ነው የምላችሁ። እኔ ጀግና ነኝ፣ ጎበዝ ነኝ በቃ ብዬ ራሴን እንትን እላለሁ። ለራሳችሁ ጊዜ ስጡ፣ ከራሳችሁ ጋር ሁኑ፣ ለራሳችሁ ኑሩ ልላችሁ እወዳለሁኝ። እቺ ደግሞ ምክሯን ይዛ መጣች እንዳትሉ፣ አይ አንዳንዴ ስለሚያስፈልግ እኮ ነው። የምሬን ነው የምላችሁ። እንደዚህ ጣል ካላደረግኩኝ እኔ ደስ አይለኝም፣ ደስ አይለኝም። ሻሽ ምናምን አስሬ ነው የመጣሁት። ፀጉሬን እንትን ለማለት ጊዜ የለኝም በነገራችን ላይ። ለዛ ባለኝ ነገር ዝም ብዬ እንትን እላለሁ። ለዛ ነው እና አላችሁልኛ አለው። Thumbnail ኡን እንዳያችሁት እንግዲህ ሰሞኑን የምናፈስ ወሬ ነው። እህታችን ማነው ስሟ? ኑሃምን ነው ሩሃማ አንድ ኩላሊት እጮኛዋ የሰጣት፣ በዛ ዙሪያ ብዙ ነገር እየተወራ ነው፣ ብዙ ነገር እየተባለ ነው። ጌታ ሆይ ትዕግስቱን ስጠኝ። ሰው በማያገባው ነው የሚገባው። እናንተ አሁንም በመሀላቸው የነበረውን ነገር አንድ ፈጣሪ ብቻ ነው የሚያውቀው እንጂ ሰው አያውቅምና ብዙ ሰው ይፈርዳል። ብዙ ሰው ብቻ ብዙ ነገር እየታየ ነው። ግማሹ ደግሞ ልጁን እኔ ያገባለሁ እያለ ወጥቶ ቪዲዮ ይሰራል። ግማሹ በጉርሻዎች page እኔ ላግባው አንደላቀ ላኑረው ምናምን ብሎ ወይ ይለምናል። ኧረ ስንቱን በጌታ በኢየሱስ ሴቱ እንደዚህ እንትን ብሏል። እንደ በማርያም ሴቱ እንደዚህ ባል በማጣት ተቸግሯል። እንደ በባል እጦት ማለት እግዚአብሔርን እኔ እየገረመኝ ነው። ምንድነው ይህን ያህል በማርያም ልጁ አሳዝኗቸው ነው አሳዝኗችሁ ነው ወይስ እንዶ ፍቅር ይዟችሁ ነው? ዝም ብሎ ማግባት አለ እንዴ? እኔ ይገርመኛል። እሺ ወደሱ ወደ በኋላ እንመጣለን። ግን አንደኛ ውለታና ፍቅር አንድ አይሄድም ብዬ አስባለሁ። እኔ ብዙውን ጊዜ የማላምንባቸው ነገሮች ሁለት ነገሮች አሉ። ፍቅርን ስንጀምር ለሰው ውለታ ውለን መጀመር የለብንም። ወይም ደግሞ ሰው ተቸግሮ ገንዘብ ተበድረን ወይም በቃ በገንዘብ የተያያዘ ነገር እና እንደዚህ በውለታ የተያያዘ ነገር ወደ ፍቅር ሊመራ አይገባም። ወይም እንደዛ አይነት ነገር ኑሮ ወደ ፍቅር የሚገቡ ሰዎች ፍቅራቸው አይጸናላቸውም። ምክንያቱም ለአንድ ሰው የሆነ ነገር ማድረግ ካለብኝ ሰብአዊነት ስለምሰማና ለዛ ሰው ስለሚያስፈልገው ማድረግ አለብኝ እንጂ ያን ነገር አድርጌ የራሴን ላድርግ ብዬ ማድረግ የለብኝም። እንዴት ሊሆን ይችላል? አይሆንም እንጂ ያን ነገር ስላደረግኩ ብቻ ያ ሰው ያፈቅረኛል ማለት አይደለም። መጀመሪያ ልብ ለልብ መገናኘት፣ መፈላለግ፣ መዋደድ፣ መፋቀር አለብን ብዬ ነው የማምነው። እና ይህ ነገር አሁን መጀመሪያ ፍቅረኛሞች አይደሉም እነዚህ ልጆች። ታማ ተኝታ ባለችበት ሰዓት ነው ከልጁ ጋር የተገናኘችው። እርዳታ በሚያሰባስብበት ሰዓት ነው እና ተገናኙ። ከዛ በኋላ እናትና ወንድም ብቻ ነበራት ልጅቱ። እነሱ ደግሞ ኩላሊታቸውን እናትየው አሮጊት ስለሆነች ወንድምየው ደግሞ የደም ግፊት ስላለበት መስጠት አልቻለም። በዛ የተነሳ ልጁ ደግሞ ኩላሊቱ መሰጠት ስለምችል ሰጣት። Okay፣ እግዚአብሔር ይስጠው። በዛ መሀል እንግዲህ ታማ እያለች ፍቅር ጀምሮ ሊሆን ይችላል፣ ከዳነች በኋላ ጀምሮ ሊሆን ይችላል። I don't know ብቻ ያም ሆነ ይህ ፍቅር ጀምሮ ተጋቡ። ተጋብቶም ደግሞ 3 ዓመት ኖሩ። አስባችሁታል? ከዛ በኋላ ግጭት ተፈጠረ፣ ተጣሉ። የተጣሉት ደግሞ ስራ እኔ የማልፈልገውን ስራ ትሰራለች፣ አጸያፊ ስራ ምናምን ይላል። አጸያፊ ስራ ቀርቶ ዴና ስራ ሆኖ እኔ ትዳርን ማከብር ከሆነ፣ ያገባሁትን ሰው እምወደው ከሆነ፣ እማፈቅረው ከሆነ፣ ስራው ካልጠቀመኝ ቢተውሳ? ትዳር እኮ ክቡር ነው። የቃቃ ጨዋታ ነው እንደ ዛሬ ገብተን ነገ የምንወጣበት እኮ አይደለም አይደል እንዴ? ትዳርን ቆይ ሰው እንዴት ነው የሚያየው? እኔ ይገርመኛል። እኔ የማየው ትልቅ ተቋም እንደሆነ ነው፣ ኃላፊነት እንደሆነ ነው፣ መተጋገዝ መደማመጥ እንዳለበት ነው እኔ የማምነው። እንዴ እንዴት ነው ይሄን ስራ አትስሪ ስለተባለ ብቻ ትዳር ይፈርሳል እንዴ? እንዴት? እኔ እንጃ። እንዴት ነው ሲጀመር ፍቺ ይፈቀዳል እንደ በየትኛውም ሃይማኖት? እኔ አላቅም የሌላውን ሃይማኖት። በእርግጥ በእኛ በኦርቶዶክስ ለነገሩ የበቅሎ ጋብቻ አይደል እንደ የተጋቡት? ዝም ብሎ ነው የተጋቡት። በቤተ ክርስቲያን ቢሆን ኖሮ ነበር አደብ ምኖራቸው። ዝም ብሎ ከመሬት ተነስቶ ነው የተጋቡት። አብሮ ገቡ ኖሩ በቃ። ይሄ ሲጀመር ትክክለኛ ጋብቻ አይደለም። እግዚአብሔር የገባበትም ጋብቻ አይደለም። እግዚአብሔር የፈቀደው ጋብቻ ቢሆን ኖሮ ተቻችሎ ይኖሩ ነበር። አላቅም። ሲጀመር የበቅሎ ጋብቻ ይባላል። ዝም ብሎ በቤተ ክርስቲያን ያልሆነ ጋብቻ የበቅሎ የፈረስ ጋብቻ ነው የሚባለው እኛ እንደምንማረው ከሆነ ማለት ነው። እንደዛም ስለሆነ ነው በፈለጉበት ሰዓት የሚወጡት እና በፈለጉበት ሰዓት የሚገቡት ማለት ነው። እነዚህ ሰዎችም ላይ ያጋጠመው ይሄ ነው ብዬ ነው የማምነው። ምክንያቱም እንዴ አሁን ካልተመቸኝ እወጣለሁ በሚል ነው ብዙ ሰዎች እንደዚህ የሚጋቡት። ዛሬ ተጋብቼ ነገ ካልተመቸኝ እወጣለሁ ምን አባቱ ምናምን ይባባላሉ። እና ይሄ ተገቢ ነው ብዬ አላስብም። ትዳር ስንይዝ እሱን ሊሰማው እሱ ደግሞ እኔን ሊሰማኝ የማይጠቅመኝን ነገር ስነግረኝ እሺ ብዬ ትዕዛዙን አክብሬ ያን ነገር እንዲተው አደል እንዴ? እንዴት ነው እሱን ካላዳመጥኩ ባሌ ሊሆን የምችለው? እንዴ ባል እኮ ማለት ራስ ነው አደል እንዴ? ራስ ነው። ሚስት ደግሞ ዘውድ ነች። ስለዚህ እሱን ማክበር አለባት፣ ትዕዛዙን መስማት አለባት። ተይ ያላትን ነገር ለምን 1 ሚሊዮን በቀን አያመጣ? እግዚአብሔርን ነው የምላችሁ። እኔ ለስራ ብዬ ባሌን አልፈታውም። እኔ ሞታታለሁ እንጂ ለምን እንዴ? ጉድ እኮ ነው። ተይ ያለኝን ነገር እተዋለሁ። ኃላፊነቱ የእሱ እስከሆነ ድረስ ደግሞ ያን ስራ እኔ ከተውኩ በኋላ ምን በላለሁ ምን ጠጣለሁ ብዬ የሚያሳስበኝ ከሆነ ተነጋግረን እንደዚህ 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 ተባብለን እሱ ስራ ይሰራል፣ እሷ ቀለል ያለ ስራ እስክታገኝ ድረስ ማለት ነው። ስለዚህ በዚህ ምክንያት ትዳራቸው መፍረሱ ደስ አላለኝም። አንደኛ ይሄ ማለት በቃ መጀመሪያም ልብ ለልብ አልተገናኙም ማለት ነው። ይሄን ነገር ማሰብ አለብን። በመቀጠል ደግሞ ጥፋተኛ ናት ብዬ ነው የምደመድመው። ምንም ይሁን ምን እሺ ብላ ትዕዛዙን አክብራ ከእሱ ጋር መቀጠል ነበረባት። ሲጀመር ፍቺን አትደግፉ እናንተ ብዙዎች አሁን ምን አጠፋች ምን አጠፋች ትላላችሁ። ድብን አድርጋ ነው ያጠፋችሁ። በውለታ መታሰር የለባትም የምትሉም አላችሁ። አዎ እውነት ነው፣ በውለታ መታሰር የለባትም። ሲጀመር በውለታ ካገቡ በኋላ አይደለም እኮ መፍታት፣ መጀመሪያ ሳታገባ በፊት ነበር የፍቅር ጥያቄ ሲያቀርብላት፣ አይ አይደለም እኔ አንተን ላፈቅርህ አይደለም ሰብአዊነት ተሰምቶክ ነው እኔን የረዳኸኝ። ስለዚህ እኔ እናንተ መሀል የፍቅር ግንኙነት ሊኖር አይገባም። እህትና ወንድም ምርጥ ጓደኛሞች ሆነን ነው መኖር ያለብን ብላ መመለስ ነበረባት አይደል እንዴ? የግድ ሰው በፍቅር ካልሆነ በዝምድና አይኖርም ማለት ነው። ፍቅር ብቻ ነው እንደ አንድ የሚያደርገን አይደለም እንጂ ጭንቅላት ያለ ሰው በጓደኝነት፣ በንጹህ ልብ፣ በመተጋገዝ፣ በእህትና ወንድምነት ረጅም ዓመታቱን አብሮ ያስቆጥራል፣ ይኖራል። እና ብዙዎቻችን ደካማ አስተሳሰብ ነው ያለን። ለዛም ነው የሆነ ነገር ሲፈጠር እንደዚህ እንደዚህ የምንሆነው ማለት ነው። ይሄ ሊሆን አይገባም። ስለዚህ ልጅቱ ደግሞ መጀመሪያ ነበር ማስቆም የነበረባት። ገብታለች። እስከገባች ድረስ ደግሞ ብዙ ነገር ሆኖላታል። በአሁኑ ሰዓት እንኳን አይደለም ሰውነቱን ከሰውነቱ አካል ቆርጦ የሚሰጥ ቀርቶ ልቡን የማይሰጥ ሰው ነው ያለው ማለት ነው። በአንደበቱ ብቻ የሚሸነግል ሕዝብ በሞላበት ሰዓት እንደዚህ መስዋዕትነት የሚከፍል ሰው አግኝቶ እንደዚህ ማድረጉ ደስ አይልም። ማርያምን ከሞት እኮ ነው ያዳናት ከእግዚአብሔር በታች ማለት ነው። በእርግጥ እግዚአብሔር ካላለ ሰው አይሞትም። ግን ኩላሊት በሽታ ማለት ሁለቱ ኩላሊቶቿ ነው fail ያደረገው እና እንዴት ነው ብር ብኖር እኮ ምንም ጥቅም የለውም አይደል? ብር ብቻ ሰውን ሊያድን አይችልም። ያ ልጅ ባይሰጣት ኖሮ አትድንም ማለት ነው። እና እሱንም እያሰበች ችላ ብትቀመጥ መልካም ነው ብዬ አስባለሁ። ሌላ ምክንያት ከሌለ ተይ ያላትን ነገር ትታ ከሱ ጋር በቃ አካሏ ነው፣ ደሙ ከደሟ ጋር ተዋህዷል። የምሬ ነው የምላችሁ። ስጋዋ ከስጋው ጋር ተዋህዷል። መስዋዕትነት ከፍሏል። ደሙን አፍሶላታል። እንዴ በማርያም ወይ ይሄ ውለታ ስለዋለ አብራ ትኖር ማለት ሳይሆን በቃ እንዴት ነው እንደዛ ሊሆን የሚችለው? ማርያምን በእርግጥ እሷ ሳታውቅ በልቡ ስላፈቀራት ይሆናል ያን ነገር መጀመሪያ አውጥቶ የሰጣት አይደል እንዴ? ኩላሊትን የመሰለ ነገር አውጥቶ መስጠት ማለት አስቡት፣ እግዚአብሔርን አስቡት። ብዙዎቻችሁ ቀለል አድርጋችሁ ታያላችሁ። እንዴት ነው ቀለል ልል የምችለው? ይህ ሰው እኮ የተለያዩ በሽታዎች አሁን ሊያሙት ይችላል። ምክንያቱም እንኳን አይደለም በአሁኑ ዘመን ስለት አግኝቶን ቀርቶ ዝም ብሎ እንኳን በሽታ የሚያጨናንቅን ሰዓት አይደል እንደ ዘመን ነው። ስለዚህ ብዙ ነገሮቹን መስዋዕት አድርጓል። ብዙ ነገሮቹን ስራ የለውም ብቻ ብዙ ከብዙ ነገሮች ወደ ኋላ ቀርቷል። ይሄ ምንድነው? ለእሷ ስል ለፍቅር ስል ነው። እና እንደዛ አይነት ነገር እሱ ሲያደርግ ለፍቅር ብሎ ነው። እሷ ግን አንድን ነገር መተው አቅቷት አሁን ስለዳነች ሙሉ ጤናዋ ስለተመለሰ እሱን ትታው ሄደች። ይሄ ተገቢ ነው? እውነት ተገቢ አይደለም። በጌታ ስም አንዳንዴ ሴቶች እኔ እንጃ ጥቅመኞች ነን። እኔ ይገርመኛል በእውነት በቃ ጥቅም ፈላጊ ብቻ ነው ሞላው በዚህ ምድር እና ተገቢ ነው ብዬ አላስብም። እኔ ደግሞ ወንድ ልጅ ሲቸገር በጣም ነው የሚያሳዝነኝ። እግዚአብሔርን ነው የምላችሁ። ወንድ ልጅ አሁን እሱ በቃ ብዙ ነገሩ እንደተበላሸ እና ብዙ ነገሩን እንዳጣ ወጥቶ ይናገራል፣ ያለቅሳል እና ያሳዝነኛል። ምክንያቱም ደግሞ በሴት ልጅ የተነሳ እንደዚህ ጉስቁልቁል ማለቱ ያሳዝናል። አንደኛ ወንድ ልጅ ማንም አያዝንለትም። በነገራችን ላይ ወንድ ልጅ አይደለክ እንደ ስራ እንጂ ሰርተህ አትበላም እንደ ምናምን ነው የሚባለው። በቃ እንደዚህ አይነት ነገር ነው። የትኛውንም ብራብ የትኛውንም ችግር ውስጥ ቢገባ እንደዛ ይባላል። ወንድ ልጅ አይደለክ እንዴ ሰርተህ አትበላም ምንድን ነው እንደዚህ የሚሆነው? ዞር በል እባክህ ምናምን ይባላል። መጠለያ እንኳን ማደሪያ ቦታ አጥቶ በረንዳ ላይ ያድራል። ሴት ልጅ ብትሆን ግን ምንም ብትሆን ሴት ልጅ አትጣልም። አንደኛ የሆነ ሰው በቃ ባል አግብታ መኖር ትችላለች ተንደላቃ። ሁለተኛ ደግሞ ስራ ቶሎ ትገባለች፣ የሰው ኩሽና ላይ ትገባለች፣ የፈለገችው ስራ መስራት ትችላለች ሴት ልጅ ማለት ነው። ደግሞም ዝም ብሎ ሰው ያዝንላታል። ወይኔ ሴት ልጅ እኮ ነች እንዴ ምናምን እያሉ ወደ ቤታቸው ማስጠጋት ይችላሉ። ለወንድ ልጅ ደግሞ ከባድ ነው። ስለዚህ ወንድ ልጅ ባንበድላቸው። በነገራችን ላይ በህይወታችን ለሚመጡ ሰዎች ለምንድነው ክፋትን አናሳያቸው? በቃ በህይወታችን ሰዎች ሲመጡ መልካም ነገር ማድረግ ባንችል እንኳን ክፉ አንሆንላቸው፣ ክፉ ነገር አናሳያቸው። በቃ ማለት መልካም መሆን ቢያቅተን ክፉ ነገር አናሳያቸው። የሆነ ትዝታ ትዝታ ሆኖ የሚቀር ነገር ነው ማድረግ ያለብን። በመልካምነት ነው መሸኛኘት ያለብን ካልተመቻቸን ማለት ነው። እኔ ፍቺን ተደጋግፎ መኖር መልካም ነው ብዬ አስባለሁኝ። ግን ያው አንተ ትብስ አንቺ ትብሽ ተባብሎ የሚበላሹትን ነገሮች እያስተካከሉ በንግግር የማይፈታ ነገር የለም። እየፈቱ ምናምን አብሮ ቢኖሩ መልካም ነው። ከአቅማቸው በላይ ከሆነ ደግሞ በቃ በስምምነት ቢለያዩ ጥሩ ነው ብዬ አስባለሁ። ብዙዎቻችን የሆነ የማይፋቅ የማይጠፋ ጠባሳ ጥለን ነው ሰዎች ላይ የምንሄደውና ይሄ ተገቢ ነው ብዬ አላስብም። እውነቴን ነው የምላችሁ። እኔ እንጃ አላቅም። በጣም ከባድ ነው። እቺ እህታችን እንግዲህ ከተለያዩ በኋላ ሲጀመር ምን አስባ ነው ሰይፉ ኢቢኤስ ላይ መጣ ውሸት የዋሸችው? አለን አብረንን ምናምን ያለችው ለምንድን ነው? ለምን ውሸት ያስፈልጋል? ሚዲያ እኮ ነው እንዴ! እኔ በጣም ነው የገረመኝ በጌታ ስም። ሚዲያ ላይ ደግሞ ውሸት አያዋጣም። ሲቀጥል ደግሞ አሁን በዙሪያቸው ያሉ ሰዎች ቢያስታርቋቸው መልካም ነው ብዬ አስባለሁ። ይዋደዳሉ ሳያቸው ልጁ አሁንም እንደሚወዳት ነው የሚያወራው እና ቢያስታርቋቸውና አብሮ ቢቀጥሉ መልካም ነው ብዬ አስባለሁ። የሆነ ነገር ቢመጣ እንኳን፣ የሆነ ነገር ቢፈጠር እንኳን ነገ እንደማያማቸው በምን እርግጠኛ ነች? እሷ ራሷ ማለት ነው። ሁለቱ ሳይሆኑ እሷ ራሷ ሌላ በሽታ እንደማያማት በምን እርግጠኛ ሆና ነው? ብር ስላገኘች ነው እ ብር ስላገኘች ከእርዳታ የተረፈ ገንዘብ ስላላት። ነገ እኮ ገንዘብ ይጠፋል። ማርያምን ሰው ለሰው መድኃኒቱ ነው። ሰው ለሰው መድኃኒቱ ነው። ሰው ነው ለሰው የሚያስፈልገው። አሁን ከሁሉ ብር በላይ ልጁ ነው ያዳናት እኮ ከእግዚአብሔር በታች፣ ከእግዚአብሔር ተልኮ ማለት ይቻላል። ይሄ ልጅ ደግሞ እንትን ማለት አለበት፣ ማለት መጎዳት የለበትም። በቃ ተታርቆ ብኖሩ መልካም ነው ብዬ አስባለሁ። ጥፋቷን አርማ ወደ ራሷ ተመልሳ ያ እሱ የምጸየፈውና እግዚአብሔር የምጸየፈውን ስራ ትታ የእሱ ትእዛዝ አክብራ ከእሱ ጋር ብትኖር መልካም ነው ብዬ አስባለሁ። እና ይሄን ነገር በዙሪያቸው ያሉ ሰዎች ቢያስተካክሉና ፍቅራቸውን ቢቀጥሉ፣ ጎጇቸውን ቢያሞቁ መልካም ነው ብዬ አስባለሁ። እና በዚህ ዙሪያ ደግሞ ብዙዎች comment ም እያየው ነበር። ቃል በቃልም እየደወሉ እሱን የሚጠይቁ አሉ አሉ። በጌታ ስም እኔ ሴቱ አሳፍረኝ እውነት። እኔ ሴትነቴን ነው አንዳንዴ የሚጠላው እንደዚያን ነገር ሳይና እንዲህ በመድኃኔዓለም ስም ምን ሆናችኋል ሴቶች? ቆይ ምን ሆናችኋል? ችግራችሁ ምንድን ነው? ለምንድን ነው እንደዚህ የምትሆኑት? ሎቱ ስብሐት። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንደዚህ አይነት ቦታ ነው ያለሁት። እንደውም ትናንትና እያየው ነበረ FB ላይ፣ ጉርሻ page ላይ ማለት ነው። ምን ብሎ ብጽፉ መልካም ነው፣ ብልኩ መልካም ነው፣ መልእክት ማለት ነው። እኔ ያለሁት ኩዌት ነው። እሱ ብቻ እሺ በለኝ እንጂ አንደላቄ አኖረዋለሁ። ምን ማለት ነው? አንደላቄ አኖረዋለሁ ምናምን። እንደ አፈር ዲመ ብሉ እንዳልላችሁ ታሳዝኑኛላችሁ። እንደ ምንድን ነው እንደዛ የሚያደርጋችሁ? ባርሴባ እንዴ ለልጁ አዝናችሁ ነው። በሀዘኔታ ደግሞ ፍቅር አይሆንም። ተያይታችሁ ተዋዳችሁ ተፋቅራችሁ ነው መጋባት ያለባችሁ። አሁን አንቺ ብር ስላለች ብታንደላቅቂው የሚቀመጥ ይመስልሻል? እሺ ብሎ ከአንቺ ጋር የምኖር ፍቅር የሚሰጥሽ ይመስልሻል? እንዴት ነው? ቆይ ልባችሁ። አንድ ወዳጄ ምን አለኝ መሰላችሁ? በእግዚአብሔር ስም ሴቶች ጡት ነው እንጂ ልብ የላችሁም አለኝ። የምሩ ነው። ጡት ነው እንጂ ልብ የለንም። ምክንያቱም እኔ ከማየው አንጻር እውነት ነው፣ ልብ የለንም። ልብ ብኖረን ኑሮ በቃ የልቦናችን አይን አልበራም። እንዴት ነው እንደዛ ልናስብ የምንችለው? አይምሮም የለንም እንጂ ምን ልብ ብቻ አይምሮም የለንም። አዝነሽ አገባሽው፣ አንደላቀሽ አኖርሽው፣ አዎ ገንዘብ አለሽ ምናምን እና እንደዛ ምኖር ነው የሚመስልሽ? እሱ የሚቀመጥ ነው የሚመስልሽ? ጭራሽ አይቀመጥልሽም። እግዚአብሔርን እንዴት እንዴ! በጌታ ስም ተው አትሞኙ እህቶቼ። እንደዛ እያላችሁ እየባዘናችሁ እየቀራችሁ ነው። እሺ ብሎ አሁን ብጠጋሽ ልጁ እግዚአብሔር የማይፈራ ሰው ከሆነ፣ ፈርሃ እግዚአብሔር የሌለበት ሰው ከሆነ እሺ ብሎ ተጠጋሽ እንበል። ከተጠጋሽ በኋላ ገንዘብሽን ሙልጭ አድርጎ በልቶ ዞር ብል የማን ያለ ልትይ ነው? ልታለቅሺ ልትጮሂ? ማንም አይሰማሽም። ወደሽ ፈቅደሽ አፍቅረሽ ነው። በፍቅር መሀል ለተደረገ ነገር ደግሞ ማንም ተጠያቂ አይደለም። ማንም ደግሞ ገንዘብሽን ሊያስመልስ አይችልም። ይህም ማወቅ አለብሽ። ምን ሆናችሁ ነው ሴቶች? ለምንድነው ረጋ ማትሉት? ለምንድነው ሰከን ማትሉት? ለምንድነው ወደ ራሳችሁ ማትመለሱት? እንደዛ ይባላል እንዴ? እውነት ነውር ነው። ወደ ራሳችሁ ተመለሱ እንዴ! በማርያም የግድ እኔ እንደዚህ አድርግ ያለው እንደዚህ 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 ካዘንሽ ህይወቱ እንዲቀየር የሆነ ነገር አድርግለት፣ ዝም ብለሽ ማለት ነው። ሰብአዊነት ከተሰማሽ እና ለልጁ ካዘንሽለት እ እኔ አንዳንዴ በኃይላቸው በጉልበታቸው በገንዘባቸው የሚመኩ ሴቶች በጣም ነው የሚገርሙኝ። በተለይ ደግሞ ሴቶች በገንዘባቸው ይመካሉ። ይሄ የሰበሰብሽው ገንዘብ እኮ ምንም ነው፣ የምር ምንም ነው። ፍቅር ደግሞ ሀያል ነው። ትዳር ትዳር ትልቅ የተባረከ ክቡር ነገር ነው ትዳር። የት አውቀሽው ሚዲያ ላይ ወጣ እንደዛ ስላወራ ብቻ ነው? ልብ ብኖርሽ ኑሮ ሁለቱ ትዳራቸው እንዲሰምርና ከዛ ስራ እሷ እንድትወጣ አድርጋችሁ ትዳራቸው አንድ ላይ እንዲሆን ብታደርጉ ምን አለ? አሁን እርስ በርስ ከምትሻሙት ማለት ነው ልጁን። አረ ጌታ ሆይ ትዕግስቱን ስጠኝ እንደው ዘንድሮ በስላሴ ስልጣን። እኔ ግርም ነው ያለኝ እውነት። ሆ አንድ ሰው ብቻ መሰላችሁ? እንዳለ እኮ ነው እንዳለ ሴቱ። ልጁ ሸበላ ነው፣ ልጁ ሸጋ ነው። አዎ ቆንጆ ነው ልጁ ቆንጆ ነው። ከመልካምነት ጋር እግዚአብሔር አሟልቶ ነው የሰጠው። በቃ አንዳንዴ ሲሰጥ ከላይ ነው አደል? እንደ ሲሰጥ ከላይ ነው። እና ምን ምን በወይ በደቦ አግቡት፣ በቃ በደቦ። ኧረ ጌታ ሆይ ትዕግስቱን ስጠኝ። በጣም ነው የምትደብሩት እግዚአብሔርን በጣም በጣም በቃ ሴቶች አታሰድቡን እስኪ። እኛ ጨዋ ሴቶች አለን እና አታሰድቡን። አዎ እኔ በበኩሌ ጨዋ ነኝ የምር እንደዚህ አይነት ቦታ ላይ አልገኝም። እኔ ለምንድን ነው እንደዛ የምትሆኑት እንዴ? በዛ ላይ ደግሞ comment ኡ ያስቀኛል። ገብቼ አንዱ ኩላሊቱን ልትወስጂ ነው እንዴ እንደዚህ እንደዚህ ነው እንደ እያላችሁ የምታስቁም አላችሁ። ግን ሴቶች አደብ ኖራችሁ መልካም ነው ብዬ አስባለሁ። አላቅም በጣም ነው የሚደብረው ማየው ነገር እና ይሄ ነገር ቢቀር ጥሩ ነው ብዬ አስባለሁ። ደስ አይልም። የምሬ ነው የምላችሁ፣ ደስ አይልም። በገንዘባችሁ ሰውን ለመግዛት አትሞክሩ። ይሄ ልጅ አሁን እንደዛ ስላላችሁ ደስ የምለው ነው እንደሚመስላችሁ። ሞራሉ እኮ ይጎዳል እኮ እንዴ፣ ሞራሉ ይጎዳል። የምሬ ነው የምላችሁ። ሲጀመር እሺ ብሎ ቢያገባችሁ እንኳን ፍቅር ሊሰጣችሁ አይችልም። ምክንያቱም በገንዘባችሁ እየገዛችሁት እንጂ እያገባችሁት ወይ እያፈቀራችሁት አይደለም ማለት ነው። በገንዘባችሁ እናንተ ገንዘብ ስላላችሁ እሱ አሁን ተቸገርኩ እንደዚህ እንደዚህ አጋጥሞ እንደዚህ እንደዚህ ጥላኝ ሄደች ተቸገርኩ ስላለ እናንተ ገንዘብ አላችሁ በቃ ልጁን ወስዳችሁ እንደ ባሪያ ልትገዙት። እኔ እንደዛ ነው ማምነው በነገራችን ላይ። አዎ በገንዘባችን ገዝተን የምናበጣው ባል እንደ ባሪያ ነው እንጂ የሚገዛልን እንደ ባል አይሆንም። ሁሌ እንደዚህ ስለሆንኩ እኮ ነው እንደዚህ ያደረግኩት እያልሽ ከፍ ዝቅ እያደረግሽ ልታኖሪው። ኧረ ሴቶች እንዶ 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 አደብ ይኖራችሁ እግዚአብሔርን። ለምንድነው እንደዛ የምትሆኑት ግን? ባል ሞልቷል እንዴ? ባል ሞልቷል እኮ እናንተ ብቻ ስርዓት ይኑራችሁ እንጂ ወደ ራሳችሁ ተመለሱ። ሴትነታችሁን አሳዩ። ራቆታችሁን ሚዲያ ላይ አትውጡ። የተከበረ ቤተ መቅደሳችሁን ፈጣሪ በክቡራን እጆቹ የፈጠረውን ሰውነታችሁን ሚዲያ ላይ አታሳዩ። አሁን በባለፈው ምን ስባል ነበረ? እኔ እንደውም እንደዚህ አጸያፍ ነገር መናገርም አልፈልግም፣ ግን ሴቶች በቃ ክብር አታችኋል። ለዛም ነው ወንዶች የማይፈልጋችሁ አይደል እንዴ? አዎ ማንኛውም ወንድ ተከብራ ያለችውን ሴት ነው የሚፈልጋት። እናንተ ግን ክብራችሁን ጥላችሁ ሰውነታችሁን፣ ገላችሁን፣ አካላችሁን live ላይ እያወጣችሁ ታሳያላችሁ። እግዚአብሔር ቆንጆ አድርጎ ፈጥሯችሁ እግዚአብሔርን ቤተ መቅደስ በአንድም በሌላም ታፈርሳላችሁ። እንደዛ እየተባለ እንዴት ነው ትዳር ልታገኙት የምትችሉት? እንዴት ነው ልትታመኑት የምትችሉት? ዝሙትን አደባባይ ላይ እየጠራችሁ እያሳያችሁ እንዲስፋፋ እያደረጋችሁ ወንድ ልጅን እያሳሳታችሁ እንዴት ነው ሊሆን የምችለው? እውነተኛ ትዳር እውነተኛ ኑሮ የምትፈልጊ ከሆነ ተጠንቅቀሽ ተከብረሽ ቁጭ በይ፣ ራስሽን አስከብሪ። ራሳችሁን ሳታስከብሩ እኔ ምን ምን እንደምትበሉ ምን እንደምትጠጡ ነው ግራ ምገባኝ እኮ በተለይ ስደት ላይ ያለን እህት ወንድሞች ማለት ነው። ምን ምን እንደምንበላ ምን እንደምንጠጣ አላውቅም። ሁላችሁንም አይደለም፣ ጨዋዎች አላችሁ። ሁላችሁንም አይደለም፣ እኔ ማያቸውን ነው የምላችሁ። ሰውነትን የመሰለ ነገር እግዚአብሔር አክብሮ ፈጥሮን ገና ለገና ለሚያገባን ወይ ለማያገባን ለተዋወቅነው ወንድ ፎቶ እያነሳን ቪዲዮ እየቀረጽን የምንልክ ጀግኖች እኮ ነን። እውነት ምንድን ነው? ልባችን ታውሯል እንዴ? አእምሯችን ተነክቷል እንዴ? ምንድን ነው እያደረግን ያለ ነው? ስታደርጉ ራሱ ምንድን ነው? ምንድን ነው? እውነት ምንድን ነው? አይቀፋችሁ? ምን እያደረግኩ ነው የምለው ነገር እንዴ? ፍቅር ማለት እብደት ነው እንዴ? ፍቅር ማለት ራስን መሳት ነው እንዴ?
እንዴት ነው ፍቅርን የምታስቡት እናንተ? እንዴት ነው የተረዳችሁት ፍቅርን? ፍቅር ራስን ማዋረድ ነው እንዴ? አይደለም፣ አይደለም። ፍቅርን አላወቃችሁም እናንተ፣ በስሜት ነው የምትጓዙት። እውነተኛ ፍቅርንና ስሜትን አንድ ላይ መለየት አልቻላችሁም። ለፍቅር ብዬ ትላላችሁ። ለፍቅር ተብሎ መዋረድ አለ እንዴ? ያ ሰው እኔነቴን ነው የምወደው ገላዬን ነው እ ሲጀመር እንደዚህ አድርገሽ ላክልኝ የምል ወንድስ ምን ሊያደርግበት ነው? ምንድን ነው? እረ ሲቀፍ እግዚአብሔርን። እንደዛ አድርጋ ልካ እሱ ምንድን ነው የሚያደርገው? እሺ ስትጀመር የላከችውን ፎቶ የሚ post ሰው ራሱ እኮ ራሱ የተዋረደ ሰው እኮ ነው። ሴትን አዋረድኩ ብሎ ያስባል። እሱ ግን ከእሷ በላይ ነው የሚዋረደው። የምሬን ነው የምላችሁ። ምክንያቱም ሁለቱ ያደረጉት ድርጊት ነው ይሄ እንጂ እሷ ብቻ አይደለች። እና አደብ ይኑረን እስኪ፣ ወደ ራሳችን እንመለስ። የምሬን ነው የምላችሁ። ምንድን ነው የማደርገው ብለን እስኪ ከራሳችን ጋር በቃ የጥሞና ጊዜ ወስደን ከራሳችን ጋር እንወያይ እስኪ። ለምናደርጋቸው ነገሮች እስቲ አደብ ይኑረው። በእውነት እኔ በጣም ነው የሚያሳዝነኝ ሰው መሆን የራሱ አንዳንዴ በጣም በቃ ወይኔ እላለሁኝ። እንስሳ ቢሆንስ እላለሁ አንዳንዴ። የምሬ ነው የምላችሁ። ለምን ሰው ሁኜ ተፈጠርኩ እላለሁኝ። የሰዎች ድርጊት ስለሚያስጠላኝ። Live ላይ game እየተጫወቱ እኮ ሰውነታቸውን እግዚአብሔርን የሚያሳዩ እኮ ናቸው። እዴ እኔ እኮ በጣም ነው የሚገርመኝ። ቅጣት ተብሎ ሰውነትሽን አንድ እንደዚህ ግልብ አድርገሽ አሳይ ተብሎ ባዶ ራቆቷን እኮ ነች። ይሄ ምንም የለም፣ ጡት ማስያዣ ራሱ አላረገችም። ከስር ፓንት ብቻ ለብሳለች። ከዛ ነጠላ ነገር ትለብስና ቅጣት ተብሎ ነው እንግዲህ አስቡት። ከዛ አንድ ግልብ አድርገሽ አሳይ ትላለች፣ ግልብ አድርጋ ታሳያለች። ቤተሰብ የላቸውም እንደ እኔ ቤተሰቦቻቸው ሞቶ አልቆ ነው እንደ game ለመጫወት የሚወጡት ብዬ አስባለሁ። አንዳንዴ ለራሳችን ክብር ባይኖርን እንኳን ለቤተሰቦቻችን ክብር መጨነቅ አለብን። የእገሌ ልጅ መባል መልካም ነው። በየጎረቤቱ እኛ አንዴ በቃ ተስፋ ቆርጠናል ወይ የሆነ ነገር ነክቶናል፣ አብደናል። ግን ለቤተሰቦቻችን ለምን አናስብም? የእገሌ ልጅ ተብሎ በጎረቤት መጠቋቆማ ሲሆኑ ማየት አይከብድም? እውነት እኔ በበኩሌ የቤተሰቤ ስም በመልካም እንጂ በክፉ ነገር እንዲነሳ አልፈልግም። ለምንድን ነው የማትጠነቀቁት? ለምንድን ነው ራሳችሁን የምጥሉት? ለምን? ወይ በእውነት እንደ እግዚአብሔር አምላክ ማስተዋሉን ይስጠን። የበፊቱ እንደ ከፋ ይባላል። የ2017ቱ ደግሞ በጣም ከፋ፣ በጣም ማለት ነው። ኧረ አስተዋይ ልቦናን ስጠን ጌታ ሆይ። በእውነት እንደዛ እየተደረገ እግዚአብሔር እንደ ቁጣው በዛ እንደዚህ እንደዚህ ብለን እንጮሃለን። መች ተቆጣን ፈጣሪ? አልተቆጣንም እኮ፣ መች ተጀመረና። እንደውም ምሕረቱ ብዙ ነው። እግዚአብሔር በጣም ነው የሚያዝንልን፣ በጣም ነው የሚጠብቀን። እንደ ስራችን ቢሆን ኑሮማ ዛሬ እሳት ከላይ መዝነብ ነበረበት። አመድ ሁነን ዛሬ ዛሬ መቅረት ነበረብን። እንደኛ ስራ ቢሆን ኑሮ፣ እንደኛ ተግባር ቢሆን ኑሮ እሳት ብዘንብ ራሱ ትንሽ ነው። ዓለም እንደ ጨርቅ ተጠቅልላ ዛሬ ዛሬ መጥፋት ነበረባት፣ እንደምሰራ ስራ ቢሆን ኖሮ ማለት ነው። ስራችን የከፋ፣ ምግባራችን የከረፋ ምንድን ነው እያደረግን ያለ ነው? በእውነት ወይ ማስተዋሉን ይስጠን። በእውነት በድንግል ማርያም ስም እባካችሁ ወደ ራሳችሁ ተመለሱ እባካችሁ። እና እግዚአብሔር አምላክ ማስተዋሉን ይስጠን። በጣም ወዳችኋለሁ፣ አከብራችኋለሁ። ጩኸባችሁ ከሆነ በእግዚአብሔር ስም ይቅርታ። እኔ ስለሚያስጠላኝ ነው፣ በቃ ስለሚያስጠላኝ ነው እውነት። እና ራሳችሁን ጠብቁ፣ በርቱ፣ ጠንክሩ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ።